السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች ሰላም እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት የአላህ ሰላም እዝነት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ኢንሻአላህ ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። ዛሬ የመጣሁበት ቪዲዮ ደግሞ እንግዲህ ሰሞኑ ሲዘዋወር በነበረ ቪዲዮ ላይ ነው። ትንሽ የራሴን ሀሳብ ለመስጠት ተገድጃለሁ። መስራት ግን አልፈለግኩም ነበረ፣ ግን በጣም ሲባባስ ነገ በኔ በሚለው ለመስራት ፈልጌያለሁ ማለት ነው። እና ኢንሻአላህ ቪዲዮ ምንድን ነው፣ ለምራ የምትባል እህታችን ባሌን ተቀማው ብላ እየሰራች ነበረ። በእርግጥ prank ሊሆን ይችላል፣ አላህ ነው የሚያውቀው፣ እኛ የምናውቀው ታሪክ የለም። ሚዲያ ላይ በአሁን ሰዓት prank ኡም እውነታውም መለየት ያቃተን ጊዜ ላይ ደርሰናል ማለት ነው። መለየት አልቻልንም። ምክንያቱም ሁሉም ነገር prank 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 ስለሆነ ቁም ነገርም እውነታውም ሲመጣ prank ነው ብለን እንትን ማለት ጀምረናል። እንግዲህ ኢንሻአላህ ለኸይር ነው። ሲቀጥል ደግሞ እኔ በዚህ ጉዳይ የምር በጣም ይገርመኛል። እንዴት ነው በሰው ባል ላይ ሄዳችሁ ዘፍ የምትሉት? ለምን እናንተ ራሳችሁን አይነት ሰው አጥታችሁ ነው? ለምንድን ነው ያኔ በራሳችሁ ሊደረግባችሁ ማትፈልጉትን ነገር ለምን በእህታችሁ ታደርጋላችሁ? በራሳችሁ እንዲደረግባችሁ ማትፈልጉትን ነገር ለምን በጓደኛችሁ ታደርጋላችሁ? በእርግጥ ሁሉ ሴት አይደለም፣ ሴቶች ሁሉ ብሎ መጥራትም ይከብዳል። ወንዱም እንደዛው ነው። ሚስቱ እያለች በጓደኛው ሂዶ ዘፍ የሚል አለ። አላህ ልቡን አይስጠው ማለት ነው። እንግዲህ ቪዲዮውን ሁላችሁም ብዙ ቦታ ሰምታችሁታል። ቪዲዮ ማስገባት አልፈለግኩም፣ ምክንያቱም የራሴን ሀሳብ ብቻ ነው መስጠት የፈለግኩት። ቪዲዮውን ብዙ ቦታ ሰምታችሁታል ማለት ነው፣ ሰምተነዋል። እና እውነት ከሆነ ለምራ ያለችው ባሌን ተቀማው ያለችው እውነት ከሆነ በጣም ከባድ ነው። ብቻ ይከብዳል። ከአራት ልጆቿ ነጥላ እንደገና ደግሞ አንቺ ባልሽንና ልጆችሽን መርዳት እናትሽን መርዳት አትችይም እንትን በይ ይባላል እንዴ? እርጅኛ ላለቻት እርጅኛ ላልኩሽ ብላለች እና እንደዚህ አይባልም። ሲጀመር በሰው ትዳር ላይ የሰውን ትዳር ለማፋታት የምትጥሩ ብዙ ሴቶች አላችሁ። ወንዶችን በብር ትዳር በብር ይገዛል እንዴ? ሲጀመር ይሄ እኮ ጊዜያዊ ነገር ነው። በብር ገዝተሽ ብታገቢው ብሩ ሲያልቅ እኮ ትቶሽ ነው የሚሄደው። ጠይብ ሌላውን መታ አንቺ ላይ በብር ብትገዛው ደስ ይልሻል ነው ወላ እንዴት ነው? አንድ ሙስሊም እኮ ለራሱ ማይፈልገውን ነገር ጓደኛው ጋር ማድረግ በጓደኛው ማድረግ እንትን አይልም። ምክንያቱም ለራሳችን የምንፈልገውን ነገር ነው ለጓደኞቻችን የምንወድላቸው ማለት ነው። ስለዚህ ይሄ ነገር እኔ ወላሂ prank እንኳን ቢሆን በዚህ ነገር መቀለድ የለበትም። ትዳር ማለት ዛሬ በእኛ ዘመን ላይ በጣም ወረደ፣ በጣም ረከሰ። ሚዲያው ላይ በቃ ተዝረከረከ ማለት ነው። ትዳር ማለት በጣም ትልቅ ክብር ያለው ትልቅ ቦታ ያለው በቃ በእኛው ጊዜ ሳይሆን በእናቶቻችን መማር አለብን። ዛሬ ግን አፈቀርኩ አፈቀርኩሽ በቃ ባልሽ ባሌ ነው ለምን መሆን የለበትም። እንደዚህ ማድረግ የለብንም ማናችንም። ምክንያቱም በቃ አንድ ወንድ የአንድ ነው፣ ወዶ ፈቅዶ ተስማምቶ ኡዙር ኑሮት ካገባ ስድስትም ያግባ ጠይብ። ግን እናንተ በመሀል መታችሁ የሰውን ትዳር ለማፋታት እንትን የምትሉ ሰዎች እኔ ጤነኛ አትመስሉኝም ማለት ነው። ወላሂ ጤነኛ አትመስሉኝም። ምክንያቱም ጤነኛ ሰው ሚስት እያለው እያወቀች ልጅ እያለው እያወቀች በቃ በሚስት ላይ ገብታ ዘፍ ትላለች። ዘረጦ አንቺ ሴት ነሽ አሁን አሰዳቢ ዝፍጥ ተች ወላሂ በጣም ታስጠላላችሁ። ሰውን የመናገር ሳይፈልግ እንዲናገር ታደርጋላችሁ ማለት ነው። እና እንደዚህ ለምን ታደርጋላችሁ ሴቶች? በእናንተ የመጣ እኛ የአረብ ሀገር ሴት ተብለን መጠራት አለብን? እኛ እንሰደብ በእናንተ የመጣ ለምን እንዴ? እኛ እኮ አላማ አለን፣ ሰርተን ለመለወጥ ቤተሰብን ለመለወጥ ነው የመጣ ነው። እናንተ ባጠፋችሁ ጥፋት፣ እናንተ በተዝረከረካችሁበት የአረብ አገር ሴት እኮ ባለጌ ናት፣ የአረብ አገር ሴት እኮ ወንድን በብር ነው የምትገዛው እንባል ለምን ለምን ታሰድቡናላችሁ? ለራሳችሁ ተግማሙ። ግን የአረብ ሀገርን ሴት የአረብ ሀገር ሴት ማለት ጀግና፣ ለራሷ ነዳ ሰውን የምታለብስ፣ ለራሷ ተርባ ሰውን የምታበላ፣ ለራሷ በርዷ ሰውን የምታለብስ ጀግና፣ ከጀግናዎች ጀግና የሆነች የአረብ ሀገር ሴት ናት። ስለዚህ በአንዳንድ ጋጤ ወጦች የመጣ፣ በአንዳንድ ባለጌዎች የመጣ ለምን የአረብ ሀገር ሴት ተብለን እንሰደባለን? በየቦታው አንዳንድ ጋጤ ወጦች ሺሻ የሚያጨሱ አሉ። የአረብ ሀገር ሴት እኮ እንደዚህ ናት፣ ለትዳር አትሆንም፣ ሺሻ ስታጨስ ነው የምትውለው። የአረብ ሀገር ሴት እኮ እንደዚህ ናት፣ እንደዚህ ስትሆን ነው የምትውለው ይባላል። ግን ለምን እኔ በበኩሌ ይሄ ነገር ራሴን አይወክለኝም፣ በምኑም የለውበትም በቃ። ስለዚህ ለምን ትላላጡብናላችሁ? ለምን ታሰድቡናላችሁ? የሰው ባል ላይ ለምን በቃ ራሳችሁን አይነት ቢጤያችሁን ፈልጋችሁ አግቡ እንዴ! በአንድ ሴት የመጣ ሁሉ ሴት መሰደብ አለበት? ለምን ትዳርን ታበላሻላችሁ? በሰው ህይወት ለምን ትገባላችሁ? በሰው ትዳር ጣልቃ ለምን ትገባላችሁ? ቢጤያችሁን ፈልጋችሁ አግቡ። ቢጤያችሁን ፈልጋችሁ ከቢጤያችሁ ጋር ኑሩ። የግድ ኧረ ጉድ እኮ ነው። ቆይ መኪና ጋዝ ካለቀበት መንቀሳቀስ ይችላል እንዴ? ኧረ ጉድ እኮ ነው። በቃ ያገባ ወንድ እኮ እንደዛ አይነት አድርጋችሁ እዩት። በቃ ከሱ ጋር ትላላጡ አትለጣጠው። በተወደደ ኖሮ በተወደደ ዘይት እናንተ ደግሞ መታችሁ ዘፍ አትበሉ። ኖሮ እኮ ተወዷል እንዴ እያሰባችሁ time is gold እና ማለት ነው። አታሰድቡን ለማለት ፈልጌ ነው። ብዙም አላወራም ኢንሻአላህ። እና ደግሞ ትላንትና የሆነ ቦታ ቪዲዮ እየሰማን ነበረ። ቪዲዮ ማስገባት ስላልፈለግኩኝ በነገራችን ላይ ማለት ነው። እና የጓደኛዋን ባል ልትፈትን ደውላለት እንዴት ነው የሆነው? ሱብሃነላህ። መጨረሻ ግን prank ነው ስትለው እንዳትነግሪያት ከነገርሻት አስቀይምሻለሁ። አረ ጉድ እኮ ነው። ደግሞ በእንቅልፍ ልቤ ነው ይላል። በእንቅልፍ ልቡ ይሁን በህልም ልቡ ይሁን ሲጀመር ይደረጋል ይባላል። አይ ወንዶች፣ አይ ወንዶች፣ እንደ ወላሂ አባቴ ወንድ ባይሆን ወንድ የደረሰበት ባልደረስኩ፣ ግን ምናል አባቴን ወደዋለሁ እና በጣም ከባድ ናችሁ ወላሂ። በቃ ሴቱ ብቻ ይባላል እንጂ ወንዱ ራሱ የባሰ ሽልጥልጥ ነው። ሱሪ አስሮ ጉርድ እንደለበሰ ሆኗል በአሁን ሰዓት ማለት ነው። ገና ቀበቶውን በትክክል ሳያስር ከማል ሁለት አግብተዋል፣ ጀማል ሁለት አግብተዋል። እኔ ስለምን ኧረ ጉድ እኮ ነው። መላላጥ በዛ ወላሂ ላዚም አኼሩ ዘመን። ለማንኛውም ልብ አድርጉ፣ ልቦና አይኖራችሁ። የዛሬውን የኔ ቆንጆ የኔ ፍቅር ስላለች ብቻ ሳይሆን ይሄ ሰውዬ ነገ ከኔ ጋር ምን ያክል ቦታ ነው የምንደርሰው፣ ከኔ ጋር ምን አይነት ኑሮ ነው የምኖረው፣ ለቤተሰቤ ምን አይነት ክብር አለው። አዙረሽ አስቢ፣ አዙረሽ አስቢ፣ አእምሮ ይኑርሽ። ይሄ እኮ ለንፍጥ ብቻ ሳይሆን ልታስቢበት ነው። ዝም ብላችሁ በእናንተ የመጣ አታሰድቡን ማለት ነው። በእናንተ የመጣ እኛን አታስጠቁሩን። በእናንተ የመጣ እኛ እንኑርበት፣ መኖር እንፈልጋለን። ገና ብዙ ነገር ይቀረናል እንዴ! እና በሰው ባል ላይ ወላሂ ዘፍ አትበሉ። በሰው ባል ላይ ዘፍ አትበሉ። እፍ የክረምት ጭቃ ይመስል እዳችሁ ትለጠፋላችሁ። ለምን እንዴ? ራሳችሁን አይነት ፈልጉ። ኸላስ የሰውን ትዳር አታፋቱ። ወንዶቹም ደግሞ ዝም ብላችሁ አትላላጡ። ዝም ብላችሁ ካገኛችሁት ሁሉ አትላላጡ። በቃ ሚስታችሁን አጥብቃችሁ ያዙ። ኖሮ ተወደዋል እንዴ! አንድ ለአንድ ነው በቃ። አንድ ሚስቱን እንኳን ማስተዳደር ሳይችል ለሶስተኛ ለሁለተኛ ይሮጣል። ይሄ ባዶ እግር እና እናንተም እንደው ላላህ ብላችሁ የሰው ባል ላይ ዘፍ አትበሉ። ታትልሙ ከየፍ እግሩን ሰቅሎ እየዋለ ሀቢብቲ ማሬ ፍቅሬ ቾኮላቴ እያለሽ አንቺ ደግሞ የለሽም ፀሐይ ያነጠረው ቅቤ ሆነሻል። እንግዲህ ተበርቼ ሰላም እና እንደዛ አትሁኑ ለማለት ፈልጋለሁ። ቆፍጣና ሁኑ፣ ወንዳ ወንድ ሁን። ወንድ ማለት ዝም ብሎ ሱሪ ባሰረ ሳይሆን ወንድ ቆፍጠን ጎርነን gentle ሲል ነው ወንድ ወንድ የሚመስለው። ሴትም ደግሞ በቃ seriously ሙሽ ካገኘችው ሁሉ መንሄ የምትል ከሆነ ሳ የክረምት እበት ናት። ጉድ እኮ ነው። የክረምት እበት እኮ ዝም ብሎ ነው የሚሉት። አይድሌ ወላሂ መሳቅ አልፈለግኩም ነበረ፣ ግን በግድ ያስቃል ነገሩ። ያኔ ብቻ አላውቅም። እና እባካችሁ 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 ስደት ላይ ያላችሁ እህት ወንድሞቼ እባካችሁ የሰውን ጆሮ አታበላሹ። ወላሂ ሳውዲ ያለች ሴት፣ ዱባይ ያለች ሴት አይባል። በቃ በሰው ባል ላይ ዘፍ አትበሉ። ራሳችሁ ቢጤያችሁን ፈልጋችሁ ከቢጤያችሁ ጋራ ኑሩ። ከቢጤያችሁ ጋራ ሰርታችሁ ተለወጡ። ባል ማለት በብር የሚገዛ ነገር አይደለም። ትዳር ማለት ዘላለማዊ ሕይወትሽ እስከ ፍርዶሰል ጀነት አላህ ካስተካከለልሽ ደግሞ ጀነትም ላይ እንዳትለያይ ዱአ አድርጊ። ሙሽ በብር ገዝተሹ እቃሽን አስረክበሽ ጥሎሽ እንዲሄድ። ኧረ ምንድን ነው shame አታውቁም እንዴ? ጉድ እኮ ነው። የሳምንት ትዳር አለ እንዴ? እኔ እንጃ ብቻ እኔ የምር አላሳቀኝም ነበረ። እዚህ ካሜራው ላይ ስመጣ ግን ወሬው ጠፋብኝ ማለት ነው። ብዙ ነገር ለማውራት ነበረ መጣሁት። እንግዲህ ኢንሻአላህ ነገ በእኔ እንዳይደርስብኝ የቻልኩትን አውርቻለሁ። እኔ ጋር የምትመጣውማ እግሯን ስብርብር አድርጌ ነው የምር በኪስ አስይዣት የምትሄደው እንጂማ እኔ ጋር ቀልድ የለም እደረባለሁ መባል ምናምን የአማራት ይቀራል። እና ሴቶችም ሽልጥልጥ አትሆኑ፣ ዘረጦ አትሆኑ። ባልሽ ባሌ ነው ሳህ እንባባላለን ለቀልድ ማለት ነው። ግን በዚህ ነገር ወላሂ ቀልድ ራሱ አያስፈልግም። በቃ ትዳር ማለት በጣም ትልቅ ክብር ያለው ነገር ምናምን እንደዛ ነገር ነው። ሙሽ ዛሬ ላይ ሚዲያ ላይ እንደረከሰው፣ ሚዲያ ላይ እንደወረደው አገባውሽ ይላታል፣ ፈታውሽ ይላታል፣ ተጋባን፣ ወለድን በንፋስ እኮ በንፋስ እንዲህ በንፋስ ማለት ነው። ኧረ ለመውለድም አበትም ማን ነበረ ወልዷል የሚባለው? እና ስነ ስርዓት ይኑራችሁ። Take care ወላሂ አታስጠቁሩን፣ አታሰድቡን። እኛ ሰርተን እንድንለወጥ፣ ቤተሰቦቻችን እንድንለወጥ ነው የመጣ ነው እንጂ ካገኘነው ልንላላጥ፣ ካገኘነው ልንጃጃል አይደለም። ደግሞ ይሄ ማን ነው ላላ ብላችሁ አብድል ማሊክ ነው ማን ነው ስሙን ራሱ ይሄን የመሰለ ስም ተሸክሞ ይገርማል እኮ። አንድ ደግሞ እቺ ገንፎ ማን ነበረች? ኢክራም ማድሪ ብቻ ወላሂ ሰው ቆይ እንደዚህ ሲላላጥ ቪዲዮ ለምንድን ነው የሚለቀው? ኧረ ለላጤዎች እያሰባችሁ ለላጤዎች አስቡ እንጂ እንዴ! ኧረ ምነው ሸዋ እንደው የምር በጣም ነው የሚያስጠላው። በቃ ቲክቶክ ሰፈር እንደውም የሚባለው ሀገር ላላ ብላችሁ እኔ እንኳን የለኝም። ማን ቤት ነው አይቼ በጣም ነው የተገረምኩት ማለት ነው። እንደዚህ መላላጥ፣ እንደዚህ አኼሩ ዘመን ሰው አኼራውን በቃ ያኔ ወላሂ መሞቱን ረስቷል። መላላጥ ይዘዋል። በቃ መላላጥ፣ ስራ ሁሉ መላላጥ፣ መግማት መግማማት አሉ እማማ ዝናሽ። ለማንኛውም እችን ቪዲዮ ከተመቻችሁ share like እያረጋችሁ እንደው ለአላህ ብላችሁ ሳዱላው ጎረምሳው ጋር አድርሱልኝ ማለት ነው። ኢንሻአላህ የምር መስራት mood ኤ አይደለም፣ ብቻ ዝም ብሎ ውስጤ ደስተኛ ያልሆነም ለመስራት ለምን እንደሆነ አላውቅም። ዝም ብዬ የለፈለፍኩ ነው። ለማንኛውም ኸይር ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ያላ ሰላም እዝነት ረድኤት አይለያችሁ እያልኩኝ እለያችኋለሁ። Share አርጉ፣ like አርጉ፣ subscribe አርጉ። ቅንነት መልካምነት ለራስ ነው። ኢንሻአላህ አብረን እንደግ። ምርጥ ቪዲዮ ለእናንተ ይሆናል፣ ትምህርት ይሰጣችኋል ብለን የምናስበው ቪዲዮ share እናደርግላችኋለን። ኢንሻአላህ ሀገርም ስንገባ ደግሞ ብዙ ነገር ለመስራት አላማ አለን፣ እንሰራላችኋለን ማለት ነው። ከእናንተ የሚጠበቀው like፣ share፣ subscribe በማድረግ ቻናላችንን እንድታበረታቱት በትህትና በአክብሮት እንጠይቃለን ማለት ነው። እስከ ዛሬ ድረስ ደግሞ አብራችሁን ከጎናችን ሆናችሁ አብሽር፣ በርቱ፣ ጠንክሩ፣ ብዙ ትሰራላችሁ ብላችሁ ለምታበረታቱን ላቅ ያለ ክብር አለን ማለት ነው። ወላሂ ብዙ መልካም ሰዎች አላችሁ፣ አላህ ይጨምርላችሁ ማለት ነው። የሰው ደስታ የሚያስደስታችሁ፣ የሰው ሀዘን የሚያሳዝናችሁ ብዙዎች አላችሁ። ይሄ ዩቲዩብ ብዙ መጥፎ ነገር ቢያመጣብንም ብዙ መልካም ሴቶችን ብዙ መልካም ወንድሞቻችንን አገናኝቶናል ማለት ነው። ለከል ሐምድ እና ሁላችሁንም እወዳችኋለሁ። I love you all። እንግዲህ እና share አርጉ፣ like አርጉ። በቀጣይ እስከምንገናኝ የረበና ሰላም በእናንተ ላይ ይሁን። ዛሬ ወሬ አላበዛም። እንግዲህ በአጭሩ ቋጭቼዋለሁ ማለት ነው። ወሬ ታበዣለች ትሉኛላችሁ። እኔ እኮ እውነት እውነቱን ለመናገር ስለምፈልግ ነው ቪዲዮ የሚረዝመው እንጂ እኮ ለሌላ ነገር አይደለም። ግን አንድ ነገር ከጀመርኩት እውነታውን መናገር እፈልጋለሁ። በቃ ለዛ ነው። I'm so sorry my guys። እና በቃ ወዳችኋለሁ፣ አከብራችኋለሁ። በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። በቀጣይ እስከምንገናኝ ደግሞ አላህ ይጠብቃችሁ። በዚህ አጋጣሚ በእስር ቤት ለሚንከራተቱ ወንድም እህቶቻችን አላህ ይድረስላቸው። በስደት ላይ ያሉት ከስቃይ አላህ ያውጣቸው። ሀገር የገቡት ደግሞ እንኳን ደስ አላችሁ፣ በርቱ፣ ጠንክራችሁ ስሩ ለማለት ወዳለው። ሁለተኛ ወደዚህ አታስቡ። የቀሩት ደግሞ አላህ መግቢያቸውን ቅርብ ያርግላቸውና በሰላም ለሀገራቸው ያብቃቸው ማለት ነው። እና ኢንሻአላህ በቃ ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ወዳችኋለሁ፣ አከብራችኋለሁ። I love you። ማሰላማ ሳድላው ጎረምሳው።